በአሁኑ ወቅት የብዙ ሰው በተለይም የወጣቱ ጥያቄ ስራ እንዴት እናግኝ የሚል ነው። ለዚህ ጥያቄ ጠቃሚ መረጃ ሊሰጥ ይችላል ብለን ያዘጋጀነውን ይህንንም ቪዲዮ እንድትከታተሉ በማክበር እንጋብዛለን። የምናካፍላችሁ ምክሮች ከለመዳችኋቸው የተለዩ ወይም ብዙ ልፋት የሚጠይቁ ይመስሉ ይሆናል። ያለ ስራ ከመቀመጥ የሚያስፈልገውን አድርጎ ለስራ መዘጋጀት ይሻላል ብለን እናምናለንና ማካፈላችንን እንቀጥላለን። የእውቀት ሁሉ መጀመሪያ እግዚአብሔርን መፍራት ነው እንደሚባለው ስራ ከሚፈልግ ሰው የመጀመሪያው የሚጠበቀው ሊሰማራበት የሚችልበት የሙያ መስክ ላይ ባለሙያ ሆኖ መገኘት ነው። አንድ ጊዜ ከዩኒቨርሲቲ ወይም ከሌላ ስልጠና ተመርቀን ከወጣን ትምህርት አለቀ ማለት አይደለም። ዩኒቨርሲቲም ሆነ በሌላ መልክ የተማርነውን እውቀትና ሙያ በደንብ እያዳበርን ተዘጋጅተን መጠበቅ ይገባናል። ደሞዝ የሚገኝበት ስራ እስከሚገኝ ድረስ የነፃ አገልግሎት የምትሰጡበት አጋጣሚ ካገኛችሁ ፈጽሞ አትለፉት። ምንም እንኳን አገልግሎታችሁን የምትሰጡት በነፃ ቢሆንም ከስራው የምታገኙት ልምድ ስራ የማግኘት እድላችሁን እጅጉን ይጨምራል። ተመርቆ ወይም ሰልጥኖ ቁጭ ብሎ ከከረመ ሰውና በሰለጠነበት መስክ የስራ ልምድ ካለው እናንተስ ቢሆን ማንን ትቀጥራላችሁ ጎበዝ? ሙያውን ከያዝን በኋላ ቀጣዩ እርምጃ የስራ ማስታወቂያዎችን ማግኘት የምንችልበትን መንገድ ማመቻቸት ነው። በአሁኑ ወቅት የስራ ማስታወቂያዎች በጋዜጣ፣ በተለያዩ የስራ ድረ ገጾች ላይ፣ በሬዲዮ፣ በስልክ፣ በማስታወቂያ ቦርዶች ላይ ይተዋወቃሉ። እነዚህን የማስታወቂያ ቦታዎች ለይቶ አውቆ በመደበኝነት መከታተል ይገባል። የስራ ማስታወቂያ መከታተልን እንደ ስራ ወስዶ መንቀሳቀስ ወሳኝ ነው። ባለፈ አገደም በመከታተል ብቻ የሚሆን ነገር አይደለም። የስራ ማስታወቂያ የሚያወጡ ድረ ገጾችን ለመጥቀስ ያክል ethiojobs.net እንደዚሁም ethiopianreporterjobs.com የተወሰኑት ናቸው። ሌላኛው ቁልፍ ስለ ክፍት የስራ ቦታ ማወቂያ መንገድ በምታውቋቸው ሰዎች በኩል የምታገኙት መረጃ ነው። ስለተማራችሁ ትምህርት፣ ስለምትፈልጉት ስራ አይነት ወዘተ ለወዳጅ ዘመድ ብትነግሩ ከተለያየ አቅጣጫ የሚያገኙትን መረጃ ሊያካፍሏችሁ ይችላሉ። በምትፈልጉት መስክ የስራ ማስታወቂያ ካገኛችሁ የማመልከት ሂደቱ ራሱን የቻለ ትኩረት ያስፈልገዋል። ለተገኘው ስራ ሁሉ አንድ አይነት CV እና የማመልከቻ ደብዳቤ ማስገባት ብዙዎች የሚፈጽሙት ስህተት ነው። የሚሻለው የስራ ማስታወቂያው የሚጠይቀውን መስፈርት እንደዚሁም የድርጅቱን አይነት ግምት ውስጥ ያስገባ ማመልከቻ ማዘጋጀት ነው። የስራ ማመልከቻችሁ ግልጽ በሆነ ቋንቋ የቀረበ፣ ያልተንዛዛ፣ ሲያዩት ላይን የሚስብ፣ የትምህርት ዝግጅታችንንና የስራ ልምዳችንን በአግባቡ የሚያንጸባርቅ ሆኖ መዘጋጀት አለበት። ይህን ማድረግ እንዲሁ አንዴ የሰሩትን CV ይዘው ከስራ ስራ ከሚዞሩት ሰዎች እንድንለይ ያደርገናል። ልብ በሉ፣ በአሁኑ ወቅት በየትኛውም የስራ ቦታ ላይ ለመወዳደር የሚያመለክቱ ሰዎች በመቶዎች አሊያም በሺዎች ሊሆን ይችላል ቁጥራቸው። ከዚህ ሁሉ ሰው ውስጥ እንዴት ነጥረን እንደምንወጣ አስበን የስራ ማመልከት ዝግጅታችንን በከፍተኛ ጥንቃቄ ልናደርገው ይገባል። ማመልከቻችንን አይቶ የቀጣሪው ድርጅት ለቃለ መጠይቅ ከጠራን በጣም ትልቅ ዜና ነው። ይሁንና ገና ስራውን ማግኘታችን አልተረጋገጠምና ለቃለ መጠይቁ ከፍተኛ ዝግጅት ማድረግ ይገባል። በተማርኩት ወይም በማውቀው ሙያ ስለሆነ ምን የተለየ ዝግጅት ያስፈልገዋል ብለው ያስቡና ብዙ ሰዎች ለ interview ይህ ነው የተባለ ዝግጅት ሳያደርጉ የፈለጉትን ሳያገኙ ይመለሳሉ። ከ interview በፊት ስለ ድርጅቱ በተቻለ መጠን ጥናት ማድረግ መልካም ነው። ይህንን ደግሞ የድርጅቱን ድረ ገጽ በማየት፣ ሰው በመጠየቅ ወይም ደግሞ የድርጅቱን ሪፖርቶች በማየት ወዘተ ማድረግ ይቻላል። ስለ ድርጅቱ በቂ አሰራርና ዓላማ መሰረታዊ የሆነ ግንዛቤ ሲኖራችሁ በቃለ መጠይቁ ወቅት ለሚነሱ የተለያዩ ጥያቄዎች ምላሽ ለመስጠት የተሻለ ዝግጅት ይኖራችኋል። ብዙ ጊዜ በቃለ መጠይቆች ላይ ከሚነሱ ጥያቄዎች መካከል እንዴት ለዚህ ስራ አመለከትክ ወይም አመለከትሽ ወይም ደግሞ ለዚህ ስራ ብቁ ነኝ ብለሽ ታስቢያለሽ የሚሉ ይገኙባቸዋል። ለዚህ ደግሞ በቅጥር ማስታወቂያው ላይ የተዘረዘሩትን ኃላፊነቶች በደንብ ለይቶ ያለን የትምህርት ዝግጅትና የስራ ልምድ እንዴት ለዚያ ብቁ እንደሚያደርገን ማብራራት ይጠበቅብናል። ቃለ መጠይቅ አድራጊዎቹ ምን እንደሚጠይቁ አስቀድሞ ማወቅ ባይቻልም ምን ልጠየቅ እችላለሁ ብላችሁ አስባችሁ ለእነዚያ ጥያቄዎች አስቀድሞ መልስ ማዘጋጀት ጥሩ ነው። ጊዜ ወስዳችሁ ድምፅ አውጥታችሁ እየመለሳችሁ ከራሳችሁ ጋር ወይም ከጓደኞቻችሁ ጋር ተለማመዱ። ምንም እንኳን በቃለ መጠይቁ ቀን ሊኖር የሚችለውን ፍራቻና ስጋት ባያጠፋውም ልምምድ ማድረጋችሁ በቃለ መጠይቁ ወቅት በተሻለ መረጋጋት መልስ እንድትሰጡ ያግዛችኋል። ቃለ መጠይቅን አስመልክቶ ሌላው ቁልፍ ነገር በተጠራንበት ቀንና ሰዓት በጊዜው መገኘት ነው። ስንሄድም አለባበሳችንን፣ ፀጉራችንን ወዘተ መልክ መልክ አስይዘን መገኘት ነው። አንዳንዴ ትምህርታችንና የሥራ ልምዳችን ከሚናገረው በላይ ሰዎች መጀመሪያ ሲያዩን በውስጣቸው የሚፈጠረው ስሜት ወሳኝ ሊሆንም ይችላል። ብዙ ድርጅቶች ቃለ መጠይቁ ሊያልቅ ገደማ የሥራ አመልካቹ ጥያቄ ካለው እድል ይሰጣሉ። አንዳንድ ስራ አመልካቾች ታዲያ ቶሎ ጨርሼ ልገላገል በሚል ስሜት ጥያቄ የለኝም ብለው ለመውጣት ይጣደፋሉ። ጥያቄ መጠየቅ ስለ ስራው ያላችሁን ጉጉት ወይም እውቀት ማሳየት የምትችሉበት አጋጣሚ ሊሆን ይችላል። ስለ ድርጅቱ ወይም ስለ ክፍት የስራ ቦታው ማወቅ የምትፈልጉት መረጃ ካለ ጥያቄያችሁን ቀድማችሁ በማዘጋጀት ይህን አጋጣሚ ልትጠቀሙበት ትችላላችሁ። ይህን ሁሉ አልፋችሁ ስራ ካገኛችሁ እንኳን ደስ ያላችሁ ለማለት እንወዳለን። ስራችሁን በትጋትና በሐቀኝነት ሰርታችሁ ለቤተሰባችሁና ለሀገር ብዙ ቁም ነገር መስራት እንድትችሉ ምኞታችንን እንገልጻለን። ያለውን የሰጠ ንፉግ አይባልም። እናንተስ ምን ታስባላችሁ? ይህ ነበር ለዛሬ ይዘንላችሁ የመጣነው መልእክት። እንደወደዳችሁትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ሌሎች ሰዎች ቢያዩት ይጠቅማል ብላችሁ ካሰባችሁ ይህንን ቪዲዮ share እንድታደርጉት በማክበር እንጠይቃለን። በመጨረሻም subscribe በማድረግ የቻናላችን ሰሞኑን ደንበኛ እንድትሆኑ እንጋብዛለን። የደወል ምልክቷንም ስታዩት ጠቅ አርጓት ጎበዝ። ባላችሁበት ደህና ሁኑልን።